ክብር ለእግዚአብሔር ይሁን። ሰላም ለእናንተ ይሁን። ቅዱሳን በያላችሁበት የእግዚአብሔር ሰላም ከእንደገና ይብዛላችሁ። በአንድ መልእክት ወደ እናንተ መጥቻለሁ። ያም መልእክት ኢሳይያስ ምዕራፍ 27 ከቁጥር 6 ላይ ያለው ክፍል ይሆናል። ያዕቆብ በሚመጣው ዘመን ስር ይሰዳል፣ እስራኤልም ያብባል፣ በፍሬያቸውም የዓለምን ፊት ይሞላሉ ይላል እግዚአብሔር ቃል። ይሄ የተጻፈው በቅድሚያ ለእስራኤላውያን ነው፣ ለያዕቆብ ነው፣ ለእስራኤል ነው። ደግሞ በኢየሱስ በጌታችን በመድኃኒታችን በኢየሱስ ክርስቶስ መዳን ያገኘ ነው። እኛንም የሚጨምር ሁላችንም የሚያቅፍ የእግዚአብሔር ቃል ስለሆነ ይህንን መልእክት አሜን ብላችሁ እንድትቀበሉ ወደ እናንተ አቀርባለሁ። ያዕቆብ በሚመጣው ዘመን ስር ይሰዳል ይላል። ስር ሰደው በቦታቸው ተቀምጠው ተረጋግተው ሰፍተው እንዳይኖሩ የሚከለክሉ ኃይላት ነበሩ። ያ ኃይል አንደኛ ዘንዶ ነው፣ ሌዋታን ነው፣ እባብ ነው። በባሕር ውስጥ ያለውን ዘንዶ ሌዋታንን፣ እባብን እግዚአብሔር አምላክ ይቀጣል፣ ይገድላል ይላል። ጠማማውንም እባብ ይላል ይቀጣል፣ ይመታል፣ ይገድላል ይላል። ያ ዘንዶ ያ እባብ ከተቀጣ ከሞተ በኋላ እስራኤል አለ ስር ይሰዳል አለ። አንድ ዛፍን ዛፍ የሚያደርገው ስር መስደድ ነው። ለምሳሌ አንድ አቮካዶ አቮካዶ ነው ተብሎ እንዲጠራ ያደረገው ስር መስደድ ነው። ከሱ ሰዎችም ፍሬ እንዲመገቡ ያደረገው ስር መስደድ ነው። ብዙ ወፎችም ሰዎችም በሱ ላይ እንዲያርፍ ያደረገው ስር መስደድ ነው። ስለዚህ ዋናው ስር መስደድ ነው። ለማበብም ፍሬ ለማፍራትም ስር መስደድ ነው። ያዕቆብ በሚመጣው ዘመን ስር ይሰዳል አለ። ዛሬ በያላችሁበት ስር ሰዳችሁ እንዳትኖሩ የሚያናጋ ኃይል ቢኖር ተመትቷል። ነቢያት ስሙ፣ ወንጌላውያን ስሙ፣ አገልጋዮች ስሙ፣ የወንጌል ሰባኮች ስሙ፣ ቅዱሳን ስሙ፣ በዓለም ዙሪያ በወንጌል የምታምኑ ሰዎች ስሙ። በዚህ ትንቢት ቃል ራሳችሁን አሳምኑ። በሚመጣው ዘመን ስር ትሰዳላችሁ። በሚመጣው ዘመን ታብባላችሁ። በሚመጣው ዘመን ፍሬን ታፈራላችሁ። ስርን የሚቆርጥ በእግዚአብሔር ተቀጥቷል። እግዚአብሔር ገድሏል። ሃሌሉያ። ስለዚህ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል፣ በፍሬውም የዓለምን ፊት ይሞላል ይላል የእግዚአብሔር ቃል። ስለዚህ በእምነት ይህንን ቃል ውሰዱ። እግዚአብሔር በሚመጣው ዘመን 2017 ላይ ስር ትሰዳላችሁ፣ ታብባላችሁ፣ በፍሬ የዓለምን ፊት ትሞላላችሁ። እግዚአብሔር አምላክ ከእናንተ ጋር ነው። በዚህ ቃል እመኑ። ሻሎም። የአባቴ ብሩካን